ተመልካቾቻችን፣ እንኳን ለአዲሱ ዓመት በዓል በሰላም አደረሳችሁ። በሐዋሳ ከተማ ልዩ የበዓል ዝግጅት ወደ እናንተ እያደረስን እንገኛለን። አሁን ደግሞ ልብሴን ቀይሬ የሲዳማ ባህላዊ ልብስ፣ በጣም የሚያምር ልብስ አድርጌ አንድ ቤት ተገኝቻለሁ። በአቶ ተስፋዬ ጸጋዬና ወይዘሮ ሂሩት ደምሴ ቤት ነው ይሄኛው ቤት። ይሄ የመጣሁበት ዋነኛ ምክንያት ደግሞ በጣም ልዩ የሆነ ባህላዊ ምግብ ቦርሳሜ የተሰኘ ምግብን ዝግጅቱ ምን ይመስላል፣ ጣዕሙስ ምን ይመስላል እያልኩኝ እየቀመስኩኝ ወደ እናንተ ለማቅረብ ነው። ይህ ባህላዊ ምግብ እንግዲህ ሻፌታ በሚባል ባህላዊ እቃ፣ ልዩ የሆነ እቃ ነው። በዛ ነው የሚበላው። አሰራሩ ምን ይመስላል የሚለውን እዚህ ቃኘት ቃኘት እናደርጋለን። አብሬ እሰራለሁ። እንግዲህ እናንተም በያላችሁበት መልካም በዓል እንዲሆንላችሁ በአክብሮት እመኛለሁ። መልካም ቆይታ። እንግዲህ ተመልካቾቻችን፣ የሲዳማ ባህላዊ ምግብን ለመስራት ዝግጅታችን ጨርሰናል። እመነን ጋ ነው አሁን ቆይታ የምናደርገው። እናንተ ትጠብቃላችሁ፣ እኔም እሰራለሁ፣ አብረን እንሰራለን አሁን ማለት ነው። አሁን የሲዳማ ባህላዊ ምግብ ዱርሰሜን ለመስራት ዝግጅታችን ጨርሰናል። ቄጤማን ጎዝጉዘናል። እቃዎቹ መጥቷል አይደል? ሻፌታ ነው።
አዎ፣ አዎ፣ በዚህ ነው።
ስለዚህ በዚህ ነው የምንሰራው። እኔና አንቺ ነው የምንሰራው። እነሱ እንግዲህ ሙያችንን ታያላችሁ። አረፍ በሉ። አሁን ቆጮውን ነው አይደል እየፈታሽ ያለሽው?
አዎ፣ ቆጮውን።
ከባድ ነው ማሸቱ?
ይከብዳል፣ ግን ለማያውቁት ይሄን ያህል ከባድ፣ እኛ ስለለመደን ለእኛ ምንም አይከብድም።
ስንት ደቂቃ ይፈጃል ለማሸት?
ብዙም አይፈጅም። ይሄን ያህል ደቂቃ አላስኩም፣ ግን ቢሆንም እሱ
ብዙም አይፈጅም።
አዎ፣ አይከብድም። እዚህ ላይ ነው አድርጌ ማሸው። ከሱ ወስጄ።
ይሄ እቃ ምን ይባላል?
ይሄ በሲዳምኛ ባድሮ ነው የሚባለው።
በጣም የተለየ ባህላዊ ምግብ ነው ይባላል ቡርሳሜ።
አዎ፣ በጣም የሚወደድ ተወዳጅ ስለሆነ፣ ባህላችን ስለሆነ በጣም እንወዳለን። ሁላችሁ ትወዱታላችሁ ብዬ አስባለሁ።
አንዴ ትንሽ ላግዝሽ እስቲ እሷን።
እሺ፣ ታጊ ደስ ይለኛል። እንዳላስቸግርሽ እንጂ ግን እሺ።
ቡናዋን እያየሽ።
እሺ።
በጣም መታሸት አለበት።
አዎ፣ ጠንካራ በጣም ድቅቅ እስከሚል ማሸት አለበት።
መጀመሪያ እንግዲህ ተመልካቾቻችን እጃችንን በደንብ በሳሙናና በውሃ ታጥበናል። ይህንን ለመስራት በጣም ንጽህና ይጠይቃል።
አዎ፣ አዎ።
አይደለ?
አዎ። እየጨመኩ ነው አሁን እንግዲህ እንደዚህ አድርጌ ነው የማደርቀውና ካልደረቀ ውሃ ከቀረ ውስጥ አይጣፍጥም እና ይቆመጥና በቃ ያስታውቃል ውሃ እንደቀረ። በደንብ በቃ በደንብ ታሽቶ በደንብ መጭመቅ አለበት።
እና ጨጓራ ይነካል ምናምን ውሃ ከቀረበት ውስጥ ለጨጓራም ጥሩ አይደለም። ለዛ በደንብ እናደርቃለን። አሁን ደርቆ ልፈታ ነው።
እሺ። አሁን ፈተሽ ምንድን ነው የምታደርጊው ቀጥሎ?
ከዛን እንትን አደርጋለሁ። እሺ፣ አሁንም አሽቼ እንትን እነፋለሁ።
ትነፊያለሽ?
አዎ። ይሄ ወተት መጠጫ ነው።
ከምግቡ ጋር አብሮ።
ከምግቡ ጋር አብሮ፣ አዎ። ይሄ እነዚህ ጥልቴ ናቸውና ሻፌታ ነው የሚባለው።
ሻፌታ ነው።
አዎ። እዛ ይሄ ላይ ቆጮ እናስቀምጣለን ቡርሳሜውን። ይሄ ተደርጎ ምን ከበሰለ በኋላ በዚህ ተደርጎ ከዛ ደግሞ ከዚህ ጋር ደግሞ ይሄኛው ወተት ጋር አንድ ላይ ነው የሚበላ። እንደዚህ ተደርጎ ነው የምንነፋው።
እየነፋሽ ማውጣት አለብሽ።
አዎ፣ አዎ፣ በደንብ በዚህ መጣራት አለበት። ቃንጫ እንዳያልፍ ቃንጫ መውጣት አለበት።
እኔ እንግዲህ ቡናዬን ጨርሻለሁ፣ አውርጄዋለሁ።
አዎ፣ እኔም ቆጮዬን አስተካክዬ አሁን ጨርሻለሁ። አጣርቼ ጨምቄ አሸውና አዎ፣ በጣም በደንብ ነው መሰለኝ።
ቆንጆ ሆኗል። አሁን ብሏል። ውሃውን በደንብ ስላወጣሽ አዎ፣ በደንብ።
አውጥቻለሁ።
አዎ። አሁን የሚቀረን ምንድን ነው? ማብሰል ነው።
አዎ፣ ማብሰል ብቻ ነው። በዚህ ነው እንደዚህ ማድረግ።
ወደ ገልበጥ ገልበጥ ማድረግ አለብን።
አዎ፣ በዚህ ነው የሚገለባበጥ።
መጠኑን እይልኝ። እሺ።
እሺ።
በጣም ያምራል።
አዎ፣ በጣም።
አሰራሩም በጣም ከባድ ነው።
አዎ።
ተመልካቾቻችን እንደምትከታተሉት እንግዲህ የቡርሳሜ ባህላዊ ምግብ አሰራር ይህንን ይመስላል። ሙያን በጣም ይጠይቃል። እሳቱ በጣም ጋል ማለት አለበት፣ ማመጣጠን አለብን፣ በጣም ማድረቅ አለብን ቆጮውንና በጣም በባለሙያ የሚሰራ ነው። በተለይ በዚህ በሲዳማ ክልል አካባቢ ይሄ የታወቀ የባህላዊ ምግብ ነው።
ይሄን እንደዚህ አሽቼ ለመጨመር ቅቤ አመጣለሁ። ቅቤ ያስፈልጋል።
ቅቤ ያስፈልጋል።
ቅመሽልኝ።
ይላል። እሺ።
አዎ፣ እስኪ ቅመሺ፣ ቅቤ እንዴት ነው?
እሺ። በጣም የሚገርም።
እንዴት ነው? ይጣፍጣል አይደለ?
ይጣፍጣል። አዎ፣ በጣም።
ይጣፍጣል።
ተመልካቾቻችን የቡርሳሜ ባህላዊ ምግብ አሰራር ይህንን ይመስል ነበር። እኔ ጣዕሙንም ሳይቀር ቀምሼዋለሁ። በጣም ልዩ ነው። አሁን እንግዶችም እየጠበቁን ነው። በትኩሱ ነው መቅረብ ያለበት ብለሻል። እነሱ ጋር እናቀርባለን። በሻፌታ ባህላዊ እቃ ነው የሚቀርበው። በዛ አዘጋጅተን ጨርሰናል አይደለ?
ጨርሰናል። አዎ።
እስቲ የእንኳን አደረሳችሁ መልእክት ካለሽ?
እሺ፣ hawalle iillishewo'ne konne killile Maganu angankera sayise uyinonke daafira Maganu galatu iillosi yaa hasireemma umihunni እንኳን አደረሳችሁ እላለሁ። እና ደግሞ እግዚአብሔር ይሄ ክልሉንም አሳልፎ ሰጥቶናል። ስንት ጊዜ ጥያቄ የሆነውን እግዚአብሔር ጸሎታችን ሰምቶ እግዚአብሔር ለዚህ ስላበቃን እግዚአብሔርን በጣም አመሰግናለሁ። የሙላ ሀገራችን እንኳን አደረሳችሁ እላለሁ።
መጥተናል እንግዲህ።
ደርሷል።
አሁን ቡሪሳሜ ማለት የሲዳማ የባህል ምግብ ነው። ለሚወድሽ ሰው፣ የምትወጂው እንግዳ ሲመጣ፣ የተከበሩ እንግዶች ሲመጡ ያውና ታውቃላችሁና ይሄ ነው ተሰርቶ የሚቀርበው ማለት ነው። ስለዚህ ሲሰራ፣ ይሄኛው ሲሰራ ያው ይሄ ሻፌታ ይባላል። ይሄ የተሰራው ቡርሳሜ ሻፌታ ውስጥ ነው የሚገባው። ይሄ አብሮነት የሚገልጽ ነገር ነው። Already የሲዳማ ሪፈረንደም ሲደረግ ልዩ ምልክት የነበረው ይሄ ሻፌታ ነው ማለት ነው።
ስንገባ መግቢያችን ላይ አይተናል ልዩ ምልክት።
ልዩ ምልክት እንደነበረ እሱ ነውና ይሄ አብሮነትን የሚገልጽ ነው።
ለዚህ ነው በፍቅር በህብረት
በህብረት የሚበላው ሰብሳቢ።
አንድ ዕቃ ሆኖ አሁን በኮሮና ምክንያት መጠጫ ነበር።
ነው የተለየው እንጂ በአንድ መጠጫ ነበረ ሁሉም ተሰብስቦ እየዞረ የሚጠጣውና እንደዛ ነበረና ግን አሁን ጊዜውም ጥሩ ስላልሆነ ያው በሽታ ስላለ ለዛ ነው። ይሄኛው ደግሞ የፍቅር መገለጫ ነው።
ይሄ ግን አሁን ለሲዳማ የክብር ምግብ ነው ብለን
Yes፣ የክብር ምግብ ነው። አዎ፣ የክብር ምግባችን ነው።
ቦርሳሜ ያው ለክብር እንግዳ ለሚሆን የሚሰጠው በጣም ለየት ባለ፣ ያው እንዳየሽው ስራው አድካሚ ነው። ከመጀመሪያው እስከ መጨረሻው አይተሽዋል እና እንደዚህ ደግሞ ሲበላ በጣም ይጣፍጣል እና ያው በጣም ነው እኛ የምንወደው። ቦርሳሜ ደግሞ በጣም ለየት ያለ በቃ ትልቅ ሰው ቤትሽ እንግዳ ሲመጣ ለየት አድርገን የምናቀርበው ቦርሳሜ ነው።
ሁሌ በቃ በየአመቱ ይሄ ምግብ ነው የሚቀርበው። ዘመን መለወጫ ሲመጣ ፊጣራ የሚባል አለ፣ ታውቂያለሽ። ያው ዘመን ሲለወጥ እዚህ በዓል ላይ ሲከበር ባላደራሽም ያው ብዙ ጊዜ ታያላችሁና ብዙ ጊዜ ይሄ ሻፌታ ምግብ ነው የሚቀርበውና ለዘመን መለወጫ የሲዳማ ለየት ያለ የባህል ምግብ እንደሆነ አሁን ብዙ ጊዜ ኢትዮጵያ ውስጥ ያው ታውቂያለሽና እንጀራ አይደለም የሚቀርበው፣ ወጥ፣ እንጀራ ወጥ ምናምን ነውና ያው ሲዳማ ወደዚህ ስትመጪ ደግሞ ስለ ቡርሳሜ ሻፌታ እንትን ነው የሚቀርበውና ይሄ ነው መለያቸው ነው የሲዳማ የኛ ማለት ነው።
ለየት የሚያደርገው ማለት ነው እንትን ጨምበላ ፊቼ፣ የፊቼ በበዓል በጣም በጣም ክብር የሆነ ምግብ ነው።
በዚሁ አጋጣሚ የእንኳን አደረሳችሁ መልእክት ካላችሁ ማስተላለፍ ትችላላችሁ። በአማርኛም በሲዳምኛ መግለጽ ትችላላችሁ።
Hawalle iillisheyo'ne haaru dirira, Itophiyu haaru dirira, baalanka Itophiyu manna gobbanke keeruyita, salaameta, lophoyita, giwansho gibbo nookkita hagiirru diro assonke. Haaru diri hagiirruha baxilluha ikkonke. Gobbanke eltoha assonke, baxilluyita assonke. አዲሱ ዘመን የሰላም፣ የፍቅር፣ ሰርተን የምናገኝበት የብልጽግና ዘመን እንዲሆንልን ለሁሉም ለኢትዮጵያ ሕዝብ እመኛለሁ። መልካም አዲስ ዓመት።
አዲሱን ዓመት የሰላም፣ የጤና፣ የብልጽግና እንዲሆንልን እንመኛለሁ። እንዲሁም አሁን ከመጣው ከአዲሱ የኮሮና በሽታ ሁላችንም ከዚህ አልፈን በሐኪሞቻችን የተሰጠንን ምክር ተቀብለን እንድንሻገርና ያው ኮሮና ለሁሉም ለእያንዳንዳችን የመጣ ነውና እግዚአብሔር አምላክ ያንን ለይቶልን ያንን ከኛ እስኪያርቅልን ድረስ እያንዳንዳችን እንደ ኃላፊነት ወስደን ይህንን በሽታ እግዚአብሔር አምላክ ከኛ ላይ እንዲለይልን እላለሁኝ።
በየቤታችሁ ያላችሁ በመላው ዓለም የምትገኙ ኢትዮጵያውያኖች ተደሰቱ፣ ብሉ፣ ጠጡ። እኔም ወደ ምግብ ቤት ሁላችሁም ይህንን ምግብ ብትቀምሱት በጣም ደስ ይለኛል። ያው ርቀታችሁን ጠብቃችሁ ስለተባለ በየቤታችሁ መምጣት አልቻልኩም እንጂ ሁላችንም ብንበላው ደስ ይለናል። በጣም ደስተኛ ነኝ። አዲስ ዓመት የሰላም፣ የፍቅር፣ የብልጽግና ይሁንልን።
እኛ ምግባችንን ቀስ እያልን እንቀጥላለን። እናንተ በያላችሁበት ሆናችሁ መልካም በዓል ይሁንላችሁ።